ሥላሴ አምላኬ ብዬ ዘምራለሁ። ሥላሴ አምባዬ ብዬ እቀኛለሁ።
መምህራችን መላከ ምሕረት አመሃ መኳንንት የአዲስ አበባ ሀገረ ስብከት እቅድና ልማት መምሪያ ኃላፊ፣ ክቡራን የሰበካ ጉባኤ አባላት፣ ጥሪ የተደረገላችሁ እንግዶች፣ ዛሬ የተሰባሰብንበት ትልቁ ምክንያት፣ ሚዲያዎችም የተጠሩበት ትልቁ ምክንያት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእንጦጦ መንበረ ስብሐት ቅድስት ሥላሴ ቤተ ክርስቲያን አንጡራ ሀብት የሆነው ሕጋዊ ይዞታዋ የሆነው 1192 ካሬ ሜትር የሆነው የቤተ ክርስቲያናችን ይዞታ በሕጋዊ ካርታ ተካቶ ቤተ ክርስቲያኒቱ ስትገለገልበት የነበረው ይዞታ በውስጥ ባሉ ጥቂት አገልጋዮችና ከውጭ በተሰማሩ ነጋዴዎች ሴራ ለ46 ዓመት ሙሉ የቤተ ክርስቲያኒቱ ይዞታ ተወስዶ ተነጥቆ ግለሰቦች ሲገለገሉበትና ሲበለጽጉበት የነበረውን ይዞታዋን ለማስመለስ ወደዚህ ትልቅ ቦታ ተመድበን ከመጣንበት ሰዓት ጀምሮ ጠንካራ የሰበካ ጉባኤ አባላት፣ ጠንካራ የይዞታ አስመላሽ ኮሚቴ በማደራጀት በአጠቃላይ ከቤተ ክርስቲያኒቱ ማህበረሰብ፣ ከማህበረ ካህናቱ፣ ከሰንበት ትምህርት ቤት ልጆቻችን ጋራ በህብረት በተደረገ ርብርብ ለ42 ዓመት ተወስዶ በቤተ ክርስቲያኒቱ ይዞታ ላይ ግዙፍ የገበያ ማዕከል ተገንብቶበት የነበረውን ይዞታችን እግዚአብሔር ረድቶንና ፈቅዶ በመጋቢት 27 ቀን 2014 ዓመተ ምህረት ይዞታው ወደ ቤተ ክርስቲያኒቱ እንዲመለስ በከፍተኛው ፍርድ ቤት ውሳኔ ስላገኘ ይህኑ አስመልክተን የሚዲያ ሽፋን ተሰጥቶት መላ ኢትዮጵያውያን እንዲያውቁት ለማድረግ የተደረገ ፕሮግራም ነው። እንደሚታወቀው ቤተ ክርስቲያን በተለያየ ጊዜያቶች ከውስጥም ከውጭም በርካታ ተግዳሮቶች ሲገጥማት ኑሯል። አሁንም እየገጠማት ይገኛል። ከነዚህም ተግዳሮቶች መካከል ይዞታዋን መንጠቅ፣ ይዞታዋን ማዳከም፣ አማኞችን ማሳቀቅ፣ ማሸማቀቅ፣ አልፎ አልፎም በማተባቸው ምክንያት በተለያየ በየዩኒቨርሲቲዎች ሳይቀር እንዲሸማቀቁና አንገታቸውን እንዲደፉ ማድረግ አንዱና ዋነኛው ነው። የእኛ ቤተ ክርስቲያንም የገጠማት በተመሳሳይ የውስጥ አገልጋዮች፣ ደመወዝ የሚከፈላቸው ሰራተኞች፣ የውጭ ነጋዴዎች በጋራ በመሆን በርካታ በደሎችን በቤተ ክርስቲያኒቱ ላይ ሲፈጽሙ ቆይተዋል። አሁንም እየፈጸሙ ይገኛሉ። ከነዚህም ውስጥ በዋናነት ተጠቃሽ የሆነው 1192 ካሬ ሜትር የሆነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የእንጦጦ መንበረ ስብሐት ቅድስት ሥላሴ ቤተ ክርስቲያን ሕጋዊ ይዞታ የሆነው ቦታ ተነጥቆ በቦታው ላይም ግንባታ ተገንብቶ የነበረ ሲሆን የአካባቢው ማህበረሰብም የቤተ ክርስቲያኒቱ የልማት ሕንፃ እስኪመስለው ድረስ ከአውደ ምሕረቱ በቅርብ ርቀት ተገንብቶ የሚገኝ ሲሆን፣ ሆኖም አሁን ያለው አስተዳደርና የሰበካ ጉባኤው አባላት ወደዚህ ከፍተኛ ኃላፊነት ስንመጣ የቤተ ክርስቲያኒቱ ግዙፍ የልማት አካል መስሎን ነበረ። ሆኖም ግን ጉዳዩን ስናጣራ የቤተ ክርስቲያኒቱ ይዞታ ተወስዶ ተነጥቆ በግለሰቦች እጅ መሆኑን ከተረዳን በኋላ እንደ ቤተ ክርስቲያን ከመክሰስና ከመካሰስ በሽምግልና ለመፍታት ብዙ ጥረት ተደርጎ ነበረ። ይህ አልሳካ ሲል ጉዳዩን ወደ ሕግ አካል በመውሰድ በከፍተኛው በልደታ ከፍተኛ ፍርድ ቤት ክስ በማቅረብ ጠንካራ የሆኑ የሕግ ባለሙያዎችን፣ ለቤተ ክርስቲያናቸው የሚቆረቆሩ፣ ለሕሊናቸው የሚያድሩ ሁለት ባለሙያዎችን ቤተ ክርስቲያኒቱ በመመደብ እልህ አስጨራሽ ከፍተኛ የሆነ ክርክር ሲደረግ ቆይቶ በ1 ዓመት ከ8 ወር ክርክሩ እልባት አግኝቶ በ4 ነጥብ ላይ ውሳኔ ተሰጥቷል። ለግንዛቤ እንዲረዳችሁ የመጀመሪያው 6 አካላትን ነው ክስ ያቀረብን። ክስ አንደኛ የገበያ ማዕከሉ ተከሳሽ ሲሆን የገበያ ማዕከሉ ባለቤት ነን የሚሉና ሕጋዊ ወራሽ ነን የሚሉ በአንደኛ እስከ ሶስተኛ ተራ ቁጥር ተከሳሽ ሲሆኑ፣ በመቀጠልም የጉለሌ ክፍለ ከተማ ወረዳ 1 አስተዳደር ጽሕፈት ቤት፣ የጉለሌ ክፍለ ከተማ መሬት ይዞታ አስተዳደር ጽሕፈት ቤት ከተከሳሾቹ መካከል ይገኙበታል። እነሱም የቤተ ክርስቲያኒቱን ሕጋዊ የአንጡራ ሀብት ለግለሰቦች አሳልፈው ካርታ በመስጠታቸው ተከሳሽ እንዲሆኑ ተደርጓል። ውሳኔውም አንደኛ በጉለሌ ክፍለ ከተማ ወረዳ 01 የቤት ቁጥር 815 25 ሆኖ ለአራተኛ ተከሳሽ ማለትም ለጉብታ አክሲዮን ማህበር ተሰጥቶ የነበረው ካርታ ተሰርዞ ለቤተ ክርስቲያኒቱ ከነባር ይዞታዋ ጋር ተካቶ አዲስ ካርታ ተሰርቶ እንዲሰጣት ተወስኗል። ሁለተኛ አራተኛ ተከሳሽ ጉብታ አክሲዮን ማህበር ማለት ነው። በይዞታው ላይ የሰሩት ግንባታ ወይም ግዙፍ ህንፃ በስምምነት ከተቻለ ግምቱ ለከሳሽ ቤተ ክርስቲያን፣ መስማማት ካልተቻለ ግን በገለልተኛ ባለሙያ ተገምቶ ከሳሽ ቤተ ክርስቲያን ግምቱን በመክፈል የተገነባውን ግዙፍ የገበያ ማዕከል ቤተ ክርስቲያኗ እንድታስቀር ተወስኗል። በመቀጠልም ቤተ ክርስቲያኗ ግምቱን መክፈል ካልቻለች ወይም ለመክፈል ፈቃደኛ ካልሆነች አክሲዮን ማህበሩ ለቤተ ክርስቲያኒቱ ግምቱን ከፍሎ ህንፃውን ለራሱ እንዲያስቀር በአማራጭ ተቀምጧል። በሶስተኛ ደረጃ ከሳሽ ቤተ ክርስቲያን በዚህ የክስ ጉዳይ ያወጣችውን ሙሉ ወጪዋን አክሲዮን ማህበሩ እንዲተካ ለቤተ ክርስቲያኒቱ ተወስኗል።
ሥላሴ አምላኬ ብዬ ዘምራለሁ፣ ሥላሴ አምባዬ ብዬ እቀኛለሁ።
ለዚህ ታላቅ ቀን ስላደረሰን በቅድሚያ ታላቁ ፈጣሪ ኢየሱስ ክርስቶስ የተመሰገነ ይሁን። ከዚህ በመቀጠል መቼም ያው ተጋብዘናልና ከሕግ angle ወይንም ከሕግ አንጻር የነበረው ሁኔታ ምን እንደሚመስል ለታዳሚው እንድንገልጽ ስለተጋበዝን ያው እኛ ሁለታችን ይህን ጉዳይ በመያዝ በከፍተኛ ፍርድ ቤት ስንከታተል ነው የነበርን ነን። እስካሁን ከአባቶችና ከወንድሞች የተነሱ በርካታ ነጥቦች አሉ። ከዛ የተለየ ምንም ነገር የምናቀርበው ባይኖረንም ግን ጥቅል ግንዛቤው ይህ ቤት ሊኖረው ይገባል የሚል ሀሳብ ስላለን ነው በመካከላችሁ ልንገኝ የቻልነው። እኛ እንደ ሕግ ባለሙያ ይሄን ጉዳይ ሲቀርብልን ዝም ብለን ወደ ፍርድ ቤት ወይንም ወደ ክርክር አልገባንም። በቅድሚያ ቤተ ክርስቲያኗ መብቴ ተነካ፣ ይዞታዬ ተደፈረ፣ ያለ አግባብ ተነጠቀ በሚል ስትገልጽልን ይህን መብት ሊያረጋግጡ የሚችሉ ምን ሕጋዊ ማስረጃዎች እንዳሉ ምርመራን ያደረግነው። በዚህ ሂደት ውስጥ የክርክር መነሻ የሆነው እና በቀድሞው ከፍተኛ 11 ቀበሌ 02 በአሁኑ ጉለሌ ክፍለ ከተማ ወረዳ 1 ቀደም ሲል የቤት ቁጥር 999 ወይንም 00 በሚልና ያለ አግባብ በሂደት የቤት ቁጥሩ ተቀይሮ 815 ለ ወይንም S በሚል የተመዘገበ ቤትና ይዞታ ታሪካዊ አመጣጡን ለማየት ሞክረናል። ይህ ይዞታ ታሪካዊ አመጣጡ የክቡር አባ ኃይለ ሥላሴ መገኖ የእንጦጦ መንበረ ስብሐት ቅድስተ ሥላሴ ቤተክርስቲያን አውራሽ የበላይ ጠባቂ የነበሩ አባት ይዞታ ነበረ። እኚህ አባት አዛዥ አባ ኃይለ ሥላሴ መገኖ ይህን ይዞታቸውን ቤተ ክርስቲያኑ እንዲገለገልበት በ1948 ዓመተ ምህረት ሰኔ 17 ቀን በተደረገ የቁም ኑዛዜ አበርክተውታል። ይህንንም original document ኦቹ በእጃችን ይገኛል። ይህንን original document በማየት ከዚህም በመቀጠል ይህ ኑዛዜ በ1953 ዓመተ ምህረት 55 ዓመተ ምህረት በመዝገብ ቁጥር 169 በከፍተኛው ፍርድ ቤት የጸደቀበትን የከፍተኛውን ፍርድ ቤት ሰነድ ተመልክተናል። ከዚህም ባሻገር ይህንን የክርክር መነሻ የሆነውን ይዞታ የቤተ ክርስቲያኑ አባቶች ባዶውን ከሚቀመጥ ለኪራይ አገልግሎት ቢውል ካህናቱ የተሻለ ተጠቃሚ ይሆናል የሚል እሳቤ ስለነበረ በየካቲት 12 ቀን 1955 ዓመተ ምህረት በመዘጋጃ በተደረገ የኪራይ ውል አሁን ይዞታውን ያለ አግባብ የኔ ነው በማለት ለሶስተኛ ወገን ላስተላለፉት ግለሰብ ወይንም አቶ ኤፍሬም ጌታነህ በውል አከራይተዋቸዋል። በ5 ዓመት ኮንትራት ክራይ ውል። ይህንን የክራይ ውል እኛ እንደ ባለሙያነታችን ተቀብለን አይተን አገናዝበን ንብረቱ በትክክልም የቤተ ክርስቲያኗ መሆኑን በማወቃችን ጉዳዩን ለመያዝ ተነሳስተናል ማለት ነው። ከዚህም በተጨማሪ ይህ የክርክር መነሻ የሆነው ንብረት የከፍተኛ 11 በቀደም ቀደም ሲል ቀበሌ 02 ፍርድ ሸንጎ በሚል የሚታወቀው አካል መጋቢት 8 1989 ዓ.ም ለአቶ ኤፍሬም ጌታነህ በጠየቁት መሰረት ይህ ንብረት የቤተ ክርስቲያኗ ለመሆኑ ያረጋገጠበትን ማስረጃ በመያዝ የጉለሌ ክፍለ ከተማ የመሬት ልማት አስተዳደር ጽሕፈት ቤትም የካቲት 1 ቀን 1999 ዓ.ም በጻፈው ደብዳቤ ንብረቱ የከሳሽ ስለመሆኑ ያረጋገጠበትን ደብዳቤ በማየት ተከራዩ አቶ ኤፍሬም ጌታነህም በቀን 15 2 1992 ዓ.ም ለራሷ ለቤተ ክርስቲያኗ የበላይ ኃላፊዎች ተከራይተው ስለመያዛቸው በደብዳቤ ተገልጾ እንዲሰጣቸው ባመለከቱት መሰረት ቤተ ክርስቲያኗ አቤቱታቸውን ተቀብላ ለሚፈልጉት ዓላማ ይህ ንብረት የቤተ ክርስቲያኗ መሆኑን ገልጻ አቶ ኤፍሬም ጌታነህ የቤተ ክርስቲያናችን ተከራይ የነበሩ መሆናቸውን በማረጋገጥ ማስረጃውን ለራሳቸው ለአቶ ኤፍሬም ጌታነህ የሰጠችበትን ሰነድ በማየት የአዲስ አበባ ከተማ መሬት አስተዳደርም ይህ ንብረት ከ1988 ዓመተ ምህረት በፊት በተነሱ የ GIS እና SIS መረጃዎች ላይ የቤት ቁጥሩ 999 ወይንም 00 ተብሎ ይታወቅ የነበረ መሆኑን የገለጸበትን ሰነድ በማየት ይህ የክርክር መነሻ የሆነው ይዞታ በ1900 በጥቅምት 11 2001 ዓመተ ምህረት የአዲስ አበባ ውሃና ፍሳሽ ባለስልጣን የቤት ቁጥሩ 00 ተብሎ ይታወቅ የነበረ መሆኑን ያረጋገጠበትን ሰነድ በማየት ምንም እንኳን በሂደት የቤት ቁጥሩ 815 2 ወይንም S ተብሎ ቢቀመጥም ይህ በሂደት ያለ አግባብ የተቀየረ የቤት ቁጥር እናት ማህደሩ ሲታይ ግን የቤት ቁጥሩ 999 ወይንም 00 ተብሎ ይታወቅ የነበረ ስለመሆኑ ከውሃ ክፍሉ የተገኘውን መረጃ ከግንዛቤ በማስገባት እንዲሁም በአንድ ወረዳ ላይ በተለያየ ከ1.5 ኪሎ ሜትር ርቀት በሆነ ቦታ ላይ በሁለት የቤት ቁጥር 815 ሀ እና 815 ለ ተብሎ የንግድ ቤት ካልሆነ በስተቀር ሊሰጥ የሚችልበት አግባብ አለመኖሩን ከሕግ አንጻር በመመርመር፣ የክርክር መነሻ በሆነውና አቶ ኤፍሬም ለዘይት ቤት ተከራይተው ሲገለገሉበት በነበረው ይዞታ ላይ አውራሻችን አባ ኃይለ ሥላሴ መገኖ ቀደም ሲል የንግድ ፈቃድ አውጥተውበት ሲገለገሉበት የነበረ መሆኑን እነዚህን አጠቃላይ ማስረጃዎች በመያዝና በመመርመር አሁን መብት አለን የሚሉ ወገኖች የመብታቸው ምንጭ ወይንም መነሻ ምንድን ነው የሚለውን በፈተሽንበት መንገድ ደግሞ በ1955 የካቲት 19 ቀን የተደረገ የመንደር የሽያጭ ውል በማቅረባቸው መሆኑን በመረዳት፣ ይሁን እንጂ አባታችን አባ ኃይለሥላሴ መገኖ ከዚህ ዓለም በሞት የተለዩት ህዳር 14 ቀን 1955 ዓ.ም መሆኑን ዜና እረፍታቸውንና ሌሎች መረጃዎችን ከግንዛቤ በማስገባት፣ ይህም ባይሆን ደግሞ ማንኛውም የማይንቀሳቀስ ንብረት ሽያጭ ውል በውልና ማስረጃ ካልተደረገ በስተቀር እንደ ረቂቅ የሚቆጠር ስለመሆኑ የሕግ ግንዛቤ የሚያስይዝ መሆኑን በመረዳት፣ እንዲሁም የቤተ ክርስቲያን አባቶችን የይዞታውን ታሪካዊ አመጣጥ እንዲያስረዱንና ከክርክር በፊት ግንዛቤ ይዘን በተሟላ ሁኔታ መታደም ስላለብን፣ ለችሎቱ ማቅረብ ስላለብን፣ ከነሱ ባገኘነው የምስክርነት ቃል ይህ ንብረት ቀደም ሲል ሲገለጽ እንደነበረው የዚህ ታላቅ ደብር የእንጦጦ መንበረ ስብሐት ቅድስት ሥላሴ ቤተክርስቲያን መሆኑን ግንዛቤ በመያዝ እነዚህን ማስረጃዎች አጠቃላይ በእጃችን የሚገኙትን ለፍርድ ቤቱ በማቅረብ፣ በእጃችን የማይገኙትን ፍርድ ቤቱ በትዕዛዝ እንዲያስቀርብልን በማድረግ ከተለያዩ ተቋማት ተሰባስበው እንዲመረመሩ ተደርጎ የፌዴራል ከፍተኛው ፍርድ ቤት ልደታ ምድብ ሁለተኛ ልዩ ልዩ ቀጥታ ክስ ችሎት በኮምፒውተር መዝገብ ቁጥር 26 23 76 መጋቢት 27 ቀን 2014 ዓ.ም በዋለው ችሎት ከቀረበው ሰነድ፣ ከተሰሙት ምስክሮች ቃል፣ በግራ ቀኛችን የነበረውን ክርክር መሰረት በማድረግ ንብረቱ የከሳሽ ቤተ ክርስቲያን መሆኑን አረጋግጦ ፍርድ ሰጥቶበታል። ስለዚህ ምናልባት በቀጣይ የፍርድ ሂደቱ በአፒል ደረጃ ሊቀጥል የሚችልበት አግባብ ቢኖርም ማንም እንደሚያውቀው ይግባኝ መብት ነው። ፍርድ ደግሞ እውነትን መሰረት ያደረገ፣ ማስረጃን መሰረት ያደረገ ሂደት ነው። ስለዚህ እኛ ስለ ቀጣዩ ሁኔታ ሳይሆን ማውራት ያለብን አሁን እጃችን ላይ ኖሮ ፍትህ ስላገኘንበት፣ ንብረታችን ስለተመለሰበት ህጋዊ ሰነድና ማስረጃ ነው ልንገልጽ የምንወደው። ይህ የቤተ ክርስቲያን አባቶችም ሆናችሁ ካህናቶች ምናልባት በየቦታው የተለያየ ሮመር የተለያዩ ነገሮችን ልትሰሙ ትችላላችሁ። እውነታው ግን ይሄ ነው። ምናልባት ግልጽ ያልሆነላችሁ፣ ንብረቱ በትክክልም የቤተ ክርስቲያኗ አይመስላችሁ የነበረ አባቶች፣ ወንድሞች ካላችሁ እውነታው በሰነድ በምስክር የተረጋገጠ በመንግስት አስተዳደር ተቋማት ተመዝግቦ ያለ መሆኑን ግንዛቤ ይዟችሁ በቀጣይም ቤተ ክርስቲያናቷ ይህ ጉዳይ እስከ መጨረሻው የፍትህ መድረክ ድረስ በሚኖራት ሂደት ላይ ከጎናችን ሆናችሁ የምታውቁትን መረጃ በመስጠት ሙያዊ ድጋፍ እና እገዛ እንድታደርጉልን በታላቂቱ ቤተክርስቲያን ስም አደራ እላለሁ። በእኔ በኩል ያለው ይሄ ነው። ምናልባት ከዚህ ጉዳይ ጋር በተያያዘ ግልጽ ያልሆነላችሁ መጠየቅ የምትፈልጉት ማናቸውም ነገር ካለ ወይንም ማየት የምትፈልጓቸው ሰነዶች ካሉ አጠቃላይ እስካሁን የገለጽናቸው ሰነዶች በእጃችን የሚገኙ መሆኑን ለመግለጽ እወዳለሁ። አመሰግናለሁ።
ሥላሴ አምላኬ ብዬ ዘምራለሁ። ሥላሴ አምባዬ ብዬ እቀኛለሁ።
የክሱን ሂደት ወንድሜ ደረጀ ከመጀመሪያ እስከ መጨረሻ ገልጾታል። ግን አንድ ነገር ላይ ነው ማንሳት የምፈልገው። በዚህም ላይ እውነቴን ነው፣ መስፍንን ከልቦናዬ ነው ማመስገን የሚፈልገው። ምክንያቱም ይሄ ህንፃ ጉብታ 46,700 ብር ተበድረውበት በእነሱ account ገብቷል። አዎ፣ 45 ሚሊዮን 700 ሺህ ብር። ይሄንን information ሰምቶ ወዲያውኑ መጥቶ ለአባታችን ነግሮ፣ ለአቶ ሼቱ ነግሮ፣ ለአራት ሁነን ይሄንን አባታችን በደብዳቤ ለባንክ፣ እኔና መስፍን ደግሞ ከፍርድ ቤት ማገጃ ስናመጣ የእናንተ ሁለተኛ ማገጃ ነው። አንደኛ ማገጃ ያመጣው ባንክ አምጥቶታል፣ ኮኦፕሬቲቭ ባንክ። ስለዚህ የእናንተ ሁለተኛ መሆኑን ለፍርድ ቤት እንገልጻለን ብለው ለፍርድ ቤት ነው የገለጹት። በእነሱ account ገብቶ 30 ቀን ብቻ ነው ሊወጣ የቀረው ያ ብር ማለት ነው። ባንክ ወስዶት ቢሆን ይሄ መብት የለም ዛሬ። ይሄ መብት አይሞከርም፣ ለባንክ ቅድሚያ ይሰጣል ማለት ነው። ስለዚህ ይሄንን በዚህ በኩል አንዳንድ information የበለጠ ሌሎቹ አልሰሩም ማለት አይደለም፣ በመከታተል information በማምጣት ለዚህ ዛሬ ለተወሰነው ውሳኔ፣ ለቤተ ክርስቲያን ውሳኔ ከፍተኛ ሚና የተጫወተው አንዱ ወንድማችን ነው። አባታችንም ደግሞ አንድም አይጠራጠሩ። ይሄንን ማገጃ ይጻፍ ይጽፋሉ። ይሄንን ደብዳቤ ላይ መልስ ይሰጣሉ። አንድ ቀን ሳይጠራጠሩን እስከ መጨረሻ እስከ ዛሬ ድረስ 200 ኪሳራ ማስያዝ አለባቸው ተብለው 237 ሺህ፣ 238 ሺህ ከቤተ ክርስቲያን account አውጥተው ነው እንዲያዝ ያደረጉት አባታችን። ይሄ ሰበካ ጉባኤው ባይተባበር ዛሬ ደረጃ ላይ አይደርስም ማለት ነው። ስለዚህ በዚህ በኩል ሁሉም የድርሻውን ተወጥቷል። ግን በዚህ አትደሰቱ። ይሄ የመጀመሪያው ነው ለዚህ ቤተ ክርስቲያን። የዚህም ቤተ ክርስቲያን ይዞታ ብታዩ እውነቴን ነው የሚያስለቅስ ነው። ሀገረ ስብከቱም በዚህ አጋጣሚ እኔ ማለት የሚፈልገው በዚህ ጉዳይ እቺን ቤተ ክርስቲያን ብረዳ፣ በካርታ ላይ ካርታ የተሰራ ከ10 ከ15 በላይ አለ፣ በቤተ ክርስቲያን ይዞታ ላይ ማለት ነው። በካርታ ላይ ካርታ የተሰራ፣ በካርታ ላይ ካርታ ስለተሰራ ነው የተሰረዘው ይሄ። ስለዚህ ምዕመኑም ይሄንን ማወቅ አለበት፣ መከታተል አለበት። የኔ ጉዳይ ነው ብሎ መከታተል፣ ይሄ ንብረት ወደ ቤተ ክርስቲያን እንዲመለስ ማድረግ አለበት። 18 ቤት ወደ 20 ቤት ደብረ ዘይት ላይ አለ፣ አልተመለሰም። አባታችን ከመጡ ነው እንቅስቃሴ የተጀመረው። ለምንድን ነው የሚዘገየው? ለምንድን ነው የሚቆየው? ለምንድን ነው ፋይሉ? ፋይል የለም እዚህ ቤተ ክርስቲያን ውስጥ፣ ከሰው እጅ ነው የተሰበሰበው። እዚህ ቤተ ክርስቲያን ውስጥ መኖር ነበረበት። ስለዚህ እኔ በበኩሌ የምለው ለወደፊትም ይግባኝ ይኖራል። በዚህ ጉዳይ በይግባኙ ላይ ተመካክረን እኔና ደረጀ ማለት የምንለውን እንላለን። ያስቀርባል ከተባለ ግን ለወደፊቱ በዚህ ተዘናግተን መቀመጥ የለብንም። ቀሪ ስራ አለብን። የበለጠ ቀሪ ስራ ስላለብን ሁላችሁም እንድትተባበሩ መጠየቅ እፈልጋለሁ። አባታችን ደግሞ በጣም አከብራቸዋለሁ፣ አመሰግናቸዋለሁ። ለዚህ ደረጃ ስንት አስተዳዳሪ ተቀይሯል በዚህ ቦታ ላይ፣ ግን እግዚአብሔር በፈለገው ጊዜ ስለሚሰራ፣ ስለዚህ በዚህ ጉዳይ እዚህ ደረጃ ላይ ደርሰናል። ስላዳመጣችሁኝ አመሰግናለሁ።
ስላሴ አምላኬ ብዬ ዘምራለሁ። ስላሴ አምባዬ ብዬ እቀኛለሁ።
ከእናንተ በላይ መናገር ተገቢ ባይሆንም ግን አንዳንድ ያው ይሄ ውጤት የመጣው ዝም ብሎ አለመሆኑን ለማሳየት ያህል አንዳንድ ነገሮችን ማንሳት እፈልጋለሁ። ያው አቶ አዝምታቸው እንደገለጸው ይሄ ኮሚቴ ሲቋቋም ነሐሴ 11 2011 ዓ.ም ነበረ። ኮሚቴው በአጠቃላይ ቁጥሩ የነበረው አደረጃጀቱ ያው ከሰንበት ትምህርት ቤት፣ ከሰበካ ጉባኤ፣ ከማህበረ ካህናት እና ከአካባቢው ወጣት ሆኖ ቁጥሩ 14 ነበረ። 14 ነበረ። ያው ከ14ቱ የኮሚቴ አባላት በተለያየ ምክንያት አምስቱ ኮሚቴውን ለቀዋል። ዘጠኙ ጠንካሮች ግን የመጣባቸውን ነገር ሁሉ ተቋቁመው እዚህ ደርሰዋል። ይህን ካልኩኝ በኋላ ያው የእውቅናው ጉዳይ ብዙ ተነስቷል። በእውነት በጣም ልባችን የተሰበረበት እጅግ ያዘንበት ነገር ቢኖር እውቅና መከልከላችን ነበረ። ከእውቅና መከልከልም አልፎ ክስ እስከ መመስረት፣ በፖሊስ ጣቢያዎች እስከ መንገላታት፣ በቤተሰብ ቤተሰብ እስከ ማስፈራራት የነበረ ሂደት ነበረው። በዚህ አጋጣሚ እኛም ብዙ ያልገቡን ነገሮች እንደነበሩ የተረዳነው ዘግይተን ነው። ምን ለማለት ፈልጌ ነው? አንደኛ ይሄ ነገር በጣም ትልቅ ጉዳይ ነበረ። አካባቢው ላይ በጣም ግዙፍ ጉዳይ ነው። ትልልቅ አይነኬ የሚባሉ ሰዎች የነበሩበት ጉዳይ ነው። የፋይናንስ አቅማቸው የደነደነ በስልጣንም የማይታሙ ሰዎች ነበሩ። እነሱን መቋቋም በራሱ ትንሽ አስፈሪ ስለነበረ ብዙ ሰዎች መረጃ ለመስጠት ተባባሪ ለመሆን ፈቃደኞች አልነበሩም። በዚህ አጋጣሚ አንድ ሰውዬ ሲናገሩ የሰማሁትን ወይም በሰዎች ሲነገር የነበረውን ነገር ልጥቀስ። ምን ይሉ ነበረ? ነገሩን ስንጀምር ተዋቸው፣ ይሄ የጠላ ቤት ወሬ ነው ይሉን ነበረ። ግን ያው ዛሬ ላይ የጠላ ቤት ወሬ እንዳልሆነ ብዙሃኑ ተረድተውታል። ሌላው የእውቅና አለመሰጠቱ እንዳለ ሆኖ ለመሰብሰብ ቦታ ይቸግረን ነበረ። ምስካየ ኅዙናን ማርቆስ ቤተክርስቲያን 4 ኪሎ ነበረ ስብሰባ የምናካሄደው። በስብሰባችን መሀል የሚነገሩ ነገሮች ሁሉ በጣም ግራ በሚገባን ሁኔታ ከኛ እየሾለከ እነሱ ጋር ይደርስ ነበረ። ማን እንደተሰበሰበ፣ በምን ያህል ሰዓት እንደተሰበሰብን፣ ምን እንደተነጋገርን ጭምር መረጃ ይደርሳቸው ነበረ። ያው ተግዳሮቶችን ነው እየገለጽኩ ያለሁት። ሌላው መረጃ አሰባሰብ ወይም መረጃ ለመሰብሰብ በምናደርገው ሂደት ላይ ብዙ ሰዎች ከግል ፍራቻ ስለነበራቸው፣ በእድሜም የገፉ ስለነበረ፣ ምናልባትም ውጤታማ አይሆኑም ብለው በመስጋት መረጃ ለመስጠት ፈቃደኞች አልነበሩም። የሰጡን ሰዎች እንኳን ቢኖሩ በበነጋታው እነዛ ሰዎች በቡድን ይሄዱና በንስሐ አባት እስከ ማስገዘት ድረስ ብዙ ፈተናዎች ይደርሱባቸው ነበረ። ቅድም በስም የተገለጹ ሁሉንም ነገር ተቋቁመው ከኛ ጋር እስከ ምስክርነት ድረስ የተጓዙ ሰዎች በእነሱ ትልቅ አስተዋጽኦ ይሄ ውጤት ተገኝቷል። ሌላው የመረጃ መሽለክ ብያለሁ። የመረጃ መሽለክ ያጋጠመን የነበረው በእኛ በኮሚቴው አባላት ብቻ ሳይሆን በስሚ ስሚ ወሬውን የሚሰሙ ሰዎች ሁሉ መረጃ እንዲሾልክ ያደርጉ ነበረ። በሚገርም ሁኔታ እኛ ያደራጀናቸው እኛ እጅ የነበሩ ፋይሎች ቀድመው ወረዳ ከሄድን ወረዳ፣ ክፍለ ከተማ ከሄድን ክፍለ ከተማ፣ ከተማ አስተዳደር ከሄድን ቀድሞ ይገኝ ነበረ። እነዚህ ሰዎች ብዙውን እንደውም የተሟገቱን ከኛ ባገኙት መረጃ ነው። አንደኛ ለዚህ የዳረገን ቤተክርስቲያኗ ውስጥ ምንም አይነት መረጃ አልነበረም። ሆን ተብሎና ታቅዶ መረጃዎች እንዲጠፉ ተደርጓል። ይህንን ለማግኘት ደግሞ በጣም ከዓመት በላይ የፈጀ ብዙ ልፋቶችን እና ብዙ ውጣ ውረዶች ነበሩት። ሌላው የመረጃ መሽለኩ እንደዚህ እንዳለ ሆኖ ዛቻና ማስፈራሪያው እጅግ በጣም ከፍተኛ ነበረ። ያው ቅድም አቶ አዝምታቸው እንዳነሱት ይሄ ኮሚቴ ለፍቶ አዳሪ ኮሚቴ ነው። ሁሉም የየራሱ ቤተሰብ አለው። ለስራ በተለያየ አይነት አጋጣሚ ይንቀሳቀሳል። በሚንቀሳቀስበት አጋጣሚ ምን እንደሚገጥመው አይታወቅም። ሰው ደግሞ አቅዶ ሲመጣ ምን አይነት አደጋ እንደሚጥልብን አናውቅም ነበር እና የት ነው የሚበላው፣ የት ነው የሚጠጣው፣ የት ነው የሚዝናናው፣ የት ነው የሚሰራው የሚሉ ነገሮች ነበሩ፣ አደጋ ለመጣል ማለት ነው። ከዛ ባለፈ በፖሊስ፣ በሰላምና ጸጥታ ቢሮዎች እንዲሁም ካሜራ ጭምር በማንሳት፣ በእንቅስቃሴያችን ካሜራ ጭምር በማንሳት ምናልባት ዱርዬ ገዝቶ ወይም ወንጀል አደጋ የሚያደርስ ሰው ገዝቶ ይህን ኮሚቴ ስራውን በማይሰራበት ሁኔታ ለማኮላሸት ጥረቶች ይደረጉ ነበረ። ሌላው የነበረው ተግዳሮት የፋይናንስ ችግር ከፍተኛ ችግር ነበረበት ይህ ኮሚቴ። እውነት ለመናገር ቅድም በስም አልተጠቀሱም፣ ምናልባት ከዚህ በኋላ ሊጠቀሱ ይችላሉ። አቶ እሸቱ እኔ እውነት እሳቸውን ሳይ በቃ እንዲህም አይነት ሰው አለ ወይ እስከ ማለት ድረስ እሄዳለሁ። ምክንያቱም አቶ እሸቱ ማለት ለእኛ እንዲሁ የኮሚቴ አባል ብቻ ሳይሆኑ መካሪያችን፣ አባታችን፣ ከፍተኛ የፋይናንስ ችግር ስለነበረብን በጣም በብዙ ይረዱን ስለነበረ እንደ ወጣት ነበረ እንቅስቃሴያቸው። ሁሌም አይሰንፉም፣ ሁሌም ወደኋላ አይሉም። ሌሊትም እንደውል ማታም ቀንም እንደውል፣ ያው እንደምታያቸው በእድሜ ገፋ ያሉ ሰው ናቸው። ግን ሁሉንም ተቋቁመው ብዙ ድጋፍ ያደርጉልን የነበሩት እሳቸው ናቸው። እሳቸውን ማመስገን እፈልጋለሁ በግሌ። ሌላው ያው ተሟጋቾቻችን ከኛ በጣም በአቅም የደነደኑ ነበሩና ይቀድሙናል። ብዙ ጊዜ የገንዘብ አቅማቸው በጣም ከፍተኛ ስለነበረ ይቀድሙናል።
መረጃዎች በየሄድንበት ሁሉ በሮች ይዘጉብን ነበረ። ወረዳ ከሄድን በር ይዘጋብናል። በነገራችን ላይ እዚህ ውስጥ ያሉት ጥቂት ግለሰቦች ሳይሆኑ ከዚህ ካህናቶችን ጨምሮ በተለያየ ቦታ ያሉ በሀብትም በገንዘብም በስልጣንም ትልልቅ የሆኑ ሰዎች በዚህ በአክሲዮን ማህበር ውስጥ አሉ። ያው ለውጥ ያገኘነው አባታችን ከመጡ በኋላ አስታውሳለሁ። ኮሮና ነበርና ቤተክርስቲያን የተወሰኑ ሰዎችን ነበር የምታስተናግደው። በዛ አጋጣሚ ለበጎ ፈቃደኝነት ከተመረጥኩት ሰው አንዱ እኔ ነበርኩኝና ይደንቀኛል። አሁንም ሳስበው ያለምንም ማንገራገር ተቀብለውን በቢሮአቸው ጠርተው አነጋግረውን እውቅና ሰጥተውን በምንም ነገር ከጎናችን እንደሚቆሙ ገልጸውልን እንደው መረጃውን እንኳን ልይ አላሉ። ስራችሁን ቀጥሎ የሚመጣውን ነገር አብረን በጋራ እንወጣለን ነው ያሉት አባታችን። እና ሌላው በዚሁ አጋጣሚ ልጥቀስና አባታችን ብዙ ጊዜ ያደምጣሉ። እኔ ይገርመኛል። የሰው ሀሳብ አይንቁም፣ ያደምጣሉ፣ ሀሳብ ያስጨርሳሉ። በማንኛውም ሰዓት ስልክ ሲደወልላቸው active ናቸው። ረጋ ብለው እንዳመጣጡ ነገሮችን የሚሄዱ አባት ናቸውና የእሳቸው በጎ ፈቃደኝነት መልካም ፈቃድ ስለታከለበት ነው ይሄ ኮሚቴ እዚህ ውጤታማ ስራ የሰራው እና እሳቸውንም ማመስገን እፈልጋለሁ። ሌላው በፋይናንስ የረዱን ሰዎች አሉ። ከፍተኛ እንደምታውቁት የኮሚቴ ከፍተኛ የፋይናንስ ችግር አለበት። የትራንስፖርት ሁላ እንቸጋገር ነበርና ያው ሰዎች በተወሰነ መልኩ እያገዙን ከኛም ከጉሮሯችን እየቀነስን ነበረ የምንሄደውና ወደ ህጉ መስመር ስንገባ ደግሞ የግድ የጠበቃ መክፈል ነበረብን። ዛሬ ኮፒ ለማድረግ 2ና 3 ብር አይጠቅመውም። ይህን ሁሉ ለመሸፈን ከፍተኛ ፋይናንስ ስለሚያስፈልግ እንዲሁ ጉባኤ ተዘጋጀና በአባታችን መልካም ፈቃድ እዚሁ አዳራሽ ውስጥ ሰንበት ትምህርት ቤት ground አሁን ከታች አዲስ አዳራሽ አለ። እዛ ተሰብስበን ብዙ ሰዎች ረዱን። በዚህ አጋጣሚ ወንድማችን ካሳሁን ታደሰ መሰለኝ ከተሳሳትኩ ይቅርታ፣ በጣም በከፍተኛና በሚገርም ሁኔታ 226 ሺህ ብር በአካውንታችን ሲያስገባ ዛሬ ነገ አላለም እና እኔ እሱን ለማመስገን በእርግጥ ምስጋና የሚወድ ሰው አይደለም፣ መታየትም አይወድም፣ ቃላት ያጥረኛል። ከፍተኛ አክብሮት ነው ያለኝ። ሌላው በዚህ መሀል የተዘነጋ ነገር ይመስለኛል። Petition አስፈርመን ነበር። አባታችን ስናስፈርም ወደ 1800 አካባቢ ሰው petition ፈርሟል። ህዳር 14 2011 ዓ.ም ሰዎች ጠርተን ነበር። የአካባቢውን ምእመን ያው በፖሊስ ኃይል በዛ በኩል ያሉትም አካላት ነገሩን ወደ ሌላ ለመቀየር ፍላጎት ስለነበራቸው ነገሩ እንዲረግብ ሆኗል። እንግዲህ እነዚህ ሰዎች ሁሉ የተሳተፉበት ጉዳይ ነው ማለት ነው ይሄ የቤተ ክርስቲያን ጉዳይ። ሌላው እንግዲህ ያው ብዙዎቹ ተገልጸዋል። የፍትህ ሂደቱ ምን ይመስላል? ውጤቱ ምን ነበረ? ውጤቱ ታውቋል። እንግዲህ የፍትህ ሂደቱን የተከታተሉልን ጠበቆች፣ ለሁለቱም ጠበቆች እኔ የተለየ ክብርና ምስጋና አለኝ። ምክንያቱም እንደሚታየው የኮሚቴው የቁጥር 9 ነው። ዘጠኛችንም እንደውል ነበረ። የሁላችንንም ስልክ ካለመሰሰት ቦታ ሰጥተው በጠራናቸው ቦታ፣ ሰዓት፣ ጊዜ እየተገኙ ብዙ ረድተውን ለዚህ ለውጤት አብቅተውናልና እነሱንም ማመስገን እፈልጋለሁ። በዚህ አጋጣሚ ምናልባት የተዘነጋ ይመስለኛል። ይሄ ኮሚቴ ከመጣ በኋላ የተመለሰው ይዞታ ይሄ ብቻ አልነበረም። ብዙ በጅምር የተጀመሩ ነገሮች እንዳሉ ቢሆኑም ግን እዚህ ከበስተጀርባችን የሚገኝ ወፍጮ ቤት አለ። ለብቻው ተገንጥሎ ካርታ ወጥቶለት ከቤተ ክርስቲያኗ ውጭ ነበረ። አባታችን ከመጡ በኋላ በኮሚቴውም ጥንካሬና እገዛ ካርታ ወደ ቤተ ክርስቲያኗ እንዲካተት ተደርጓል። በአጠቃላይ በዚህ ሂደት ውስጥ የረዱንን ሁሉንም ሰዎች እከሌ እከሌ አልልም፣ ጊዜና ወቅት ይኖረዋል፣ ማመስገን እፈልጋለሁ። ከፊታችን ያለው ስራ ግን በጣም ከባዱና ጠንካራው ስራ እሱ በመሆኑ ሁላችንም ያው ውጤቱን ለውጤቱ ማማር የበኩላችን እንድናደርግ ጠይቃለሁ። አመሰግናለሁ። ፍቅረ ስላሴ እባላለሁ። የይዞታ አስመላሽ ኮሚቴ አባልና የሰበካ ጉባኤ አባል ነኝ። አመሰግናለሁ።
ስላሴ አምላኬ ብዬ ዘምራለሁ። ስላሴ አምባዬ ብዬ እቀኛለሁ።